ሰላም ጤና ይስጥልን ውድ ተመልካቾቼ፣ ጣፎ እገኛለሁ። በዚህ በጣፎ 140 የሚባለው አካባቢ ነው የማሳያችሁ። 140 የተባለበት ምክንያት አብዛኞቹ ቦታዎች መሬቱ ምኑ 140 ካሬ ሜትር ስለሆነ ነው። እዚህ ብዙ የሚሸጡ መሬቶች አሉ። ጣፎን የምገኘው እዚህም የተገኘሁበት ምክንያት የአንድ ግለሰብ የሚሸጥ መሬት ላሳያችሁ ነው። ይሄ የማሳያችሁ መሬት ከዚህ ከነጩ ፎቅ ወደዚህ መጣ ብሎ ነው የሚገኘው። በአሁኑ ሰዓት ድንጋዩ ያለበት አካባቢ ነው። በዚህ በኩል፣ በዚህ ጥግ በኩል፣ በግራ በኩል ምንም አጥር ምናምን የለውም። ነገር ግን 140 ካሬ ነው። ከኋላ ሌሎች ሰዎች የሚሰሩ አሉ። 140 ካሬው እዚህ ይሸጣል። ይህን ለማስተዋወቅ ነው እዚህ የተገኘሁት። በዛውም ለገጣፎ 140 የሚባለውን ሰፈር በመጠኑ አስቃኛችኋለሁ። ውድ ተመልካቾች፣ ይሄ የምታዩት አካባቢ እንዳለ 140 140 ካሬ ነው ያላቸው፣ ህጋዊ ቦታ ነው። ስለዚህ ይህንን አሁን ማሳያችሁ ቦታ አለ፣ 140 ካሬ ነው። በዚህ አካባቢውንም እዩት። እዚህ መግዛት ቤት መስራት ለምትፈልጉ ያ ቦታ አስተዋውቃችሁ ማለት ነው አስተዋውቃችኋለሁ። አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾች፣ እንግዲህ ለገጣፎ 140 ካሬ የሚሸጥ አለ። ይህ የሚሸጠውም ከዚህ ከምታዩት ነጭ ፎቅ አጠገብ ነው የሚገኘው። Exactly እዚህ ጋር ይሄ ድንጋዩ የተከመረበት አካባቢ ነው። ከዛኛው ከሚሰራው ቤት ፊት ለፊት በዚህ በቆርቆሮ ትክክል ይመጣል ማለት ነው። ውድ ተመልካቾች የጣለው ዋጋው 800 ሺህ ብር ነው የተባለው። ድርድር ማድረግ ይቻላል ተብሏል። ይኸው ድንጋዩ እዚህ ጋር የተቀመጠበት ቦታ ላይ ነው። 140 ካሬ ማለት ነው። ስለዚህ እዚህ ሰርታችሁ ቤታችሁን ሰርታችሁ መኖር ለምትፈልጉ ይህ አካባቢ እንግዲህ የመከላከያም ካምፕም አለ እዚህ አካባቢ፣ ልዩ ቦታው በዛ ነው የሚጠቀሰው። ስለዚህ እዚህ አካባቢ የምትፈልጉ ሰዎች ተደራድራችሁ መግዛት ትችላላችሁ። 800 ሺህ ብር ነው የተጠራው። ይሄው ድንጋይ የተቆለለበት አካባቢ ማለት ነው። እዚሁ አካባቢ የሚሰሩ አሉ፣ ላሳያችሁ። እዚህ አካባቢ እንግዲህ መሰረት ሲሰሩ እስከ 3 ሜትር ድረስ ወደታች ዝቅ ብለው ገንብተው ነው የሚወጡት። እዚህ ከዚህ ጎን ነው እንግዲህ ያለው። አሁን እዚህ እየሰሩ ነው። ለፎቅ የሚሆን መሰረት እየሰሩ ይገኛሉ። ቦታው ይሄ ነው። እንግዲህ ደውሉልን። በተረፈ ደግሞ ይሄ 140 የሚባለው ሰፈር ያሉ የሚያምሩ ቤቶችን አሁን እየወጣን አሳያችኋለሁ ማለት ነው። ሰፈሩ እያደገ ይመስላል። እንግዲህ ይህን ይመስላል። የምታውቁት ደግሞ ታውቁታላችሁ። ሌሎቻችሁ ደግሞ ለገጣፎ ይገኛል። ለገጣፎ እንግዲህ በጣም ከአያት አለፍ ብሎ የሚገኝ እዚሁ አጠገባችን ያለ የኦሮሚያ አካባቢ ነው። ውድ ተመልካቾች ለገጣፎ 140 ይህን ይመስላል። አሁን እየወጣን ደግሞ እዚሁ አካባቢ የተሰሩ ቤቶችን እንድታዩ ጋብዛለሁ። መልካም ቆይታ። ውድ ተመልካቾቼ እንግዲህ እንደዚህ ምንም ያልተሰራበትን መሬት ስትገዙ በውል ነው የሚገዛው ብለውኛል። በውል ሲባል በብድሩ ማለት ነው። ያው ሻጮች ከእናንተ ገንዘብ እንደተበደሩ አድርገው ነው ማለት ነው። መሬቱን ያስይዟችኋል ማለት ነው። ከዛ ስማችሁን ውክልና፣ ሙሉ ውክልና ይሰጧችኋል ማለት ነው እንጂ ስም የሚዞረው እናንተ የተወሰነ ነገር ከሰራችሁበት በኋላ ነው ማለት ነው። እስከዛው ስም ሳይዞር ይቆያል ማለት ነው። ምክንያቱም ባዶ መሬት በኢትዮጵያ ሕግ መሬቱ ብቻ ስለማይሸጥ ማለት ነው። ይህ ነው። ለዚህ አካባቢ ደግሞ እንደዚህ የሚያማምሩ የተሰሩ ቤቶች አሉ። ይሄም ቦታው ገረጋቲ ነገር ተነጥፎበታል። አስፋልት ሊሆን የተዘጋጀ የታሰበ የሚመስል ነገር አለው። ውድ ተመልካቾች 140 የሚባሉ ሰፈሮች ላይ እንግዲህ እንደነዚህ የሚያማምሩ ቤቶች ሊሰሩበት ይችላሉ ማለት ነው። ይኸው በአካባቢው ብሎኬት ማምረቻም ይታያል። ስለዚህ በእነዚህ ነገሮች ቤታችሁን ሊሰሩት የሚችሉበት እድል አለ ማለት ነው። እንደዚሁም ይህንን አንድ ግለሰብ እንድሸጥላቸው አነጋግረውኝ ማስታወቂያ ያወጣሁት ነው። እናንተም እንግዲህ እንደዚህ የሚሸጥ መሬት ቤት ያላችሁ ሰዎች ብትደውሉልኝ በተመጣጣኝ ዋጋ ቦታ ያለበት ድረስ ሄጄ ቪዲዮ ቀርጬ ገዢ እንዲመጣላችሁ እንደምትሸጡ ማድረግ ይቻላል ማለት ነው። የምትገዙም እንግዲህ እዚህ ቻናል ላይ እያያችሁ መግዛት ትችላላችሁ። ያው ስትገዙ 2% ኮሚሽን እንጠይቃለን። ይሄ ነው አጠቃላይ ሁኔታው ማለት ነው። ውድ ተመልካቾች ስለተመለከታችሁ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር ይሁንላችሁ። የዛሬን ማስተዋውቀው መሬት ነበረ፣ በዚሁ አጠናቅቄያለሁ። እንዴት ያምራሉ እነዚህ ቤቶች! እዚህ ሰፈር አሉ ማመን ያቅታል። እና በዚህ መልኩ እንግዲህ ታሳምሩታላችሁ ማለት ነው። ንብረታችሁን እንዲህ አድርጋችሁ መስራት ትችላላችሁ። መልካም ጊዜ። ቻው።